በአምስተርዳም ማራቶን ኢትዮጵያውያኑ አልማዝ አያናና ጸጋዬ ጌታቸው አሸነፉ። ዜናው በዝርዝር። በሰሜን ኢትዮጵያ ውጊያ የገጠሙ ተፋላሚ ኃይሎች በአስቸኳይ ያለ አንዳች ቅድመ ሁኔታ ተኩስ እንዲያቆሙና መሰረታዊ አገልግሎቶች ስራ እንዲጀምሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጥሪ አቀረቡ። ማህማት ዛሬ እሁድ ባወጡት መግለጫ በትግራይ ክልል ውጊያ መባባሱ እጅግ እንዳሳሰባቸው ገልጸዋል። ማህማት ጥሪ ያቀረቡት ኢንተርናሽናል ሬስኪዩ ኮሚቴ የተባለው ዓለም አቀፍ የሰብአዊ እርዳታ ድርጅት አንድ የግብረሰናይ ሰራተኛው በሽሬ ከተማ መገደሉን ባረጋገጠ በማግስቱ ነው። ድርጅቱ ባወጣው መግለጫ በሽሬ ከተማ ባለፈው አርብ በተፈጸመ ጥቃት ቆስሎ የነበረ ሰራተኛ ሕይወቱ እንዳለፈ አረጋግጧል። ኢንተርናሽናል ሬስኪዩ ኮሚቴ ሕይወቱ ያለፈው የግብረሰናይ ሰራተኛ ሕይወት አድን ሰብአዊ እርዳታ ለሴቶችና ሕፃናት በማቅረብ ላይ ሳለ የቆሰለ እንደነበር አስታውቋል። ድርጅቱ ትላንት ቅዳሜ ባወጣው መግለጫ አንድ ሌላ የግብረሰናይ ሰራተኛ አርብ ዕለት በተፈጸመው ጥቃት እንደቆሰለና ሌሎች ሁለት ሰላማዊ ሰዎች እንደተገደሉ ሪፖርት እንደተደረገ ገልጿል። የዓለም የምግብ ፕሮግራም በበኩሉ ይሁነኝ ተብሎ ሰብአዊ እንቅስቃሴዎች ላይ ያነጣጠሩ ጥቃቶችን አውግዟል። ድርጅቱ በመግለጫው በግጭቱ የሚሳተፉ ወገኖች በዓለም አቀፍ ሰብአዊ ሕግ ግዴታዎቻቸው መሰረት የሰብአዊ እርዳታ አቅርቦት ስራዎችንና የግብረ ሰናይ ሰራተኞችን እንዲያከብሩና እንዲጠብቁ ጥሪ አስተላልፏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በትግራይ ክልል የተባባሰው ውጊያ እንደሚያሳስባቸው ስጋታቸውን ትናንት ገልጸው ነበር። ዋና ጸሐፊው በአፋጣኝ ግጭት እንዲቆም በቃል አቀባያቸው ስቴፈን ዱጃሪች በኩል ባወጡት መግለጫ ጥሪ አስተላልፈዋል። እንደ ሙሳ ፋኪ መሐመትና አንቶኒዮ ጉተሬዝ ሁሉ የውጊያው መባባስ እንዳሰጋቸው የገለጹት የአሜሪካ ተራድኦ ድርጅት ኃላፊ ሳማንታ ፓወር በፊናቸው በግጭቱ ሕይወታቸውን የሚያጡ ሰዎች ቁጥር ዓለምን ሊያስደነግጥ የሚገባ እንደሆነ ገልጸዋል። ኃላፊዋ በዛሬው ዕለት በትዊተር ገጻቸው ባሰፈሩት መልእክት በግጭቱ መባባስ ምክንያት በተለይም በትግራይ ክልል ሽሬ አካባቢ የተጨማሪ ግፍና የሰው ሕይወት መጥፋት ስጋት እንደበረታ አሳስበዋል። የኢትዮጵያ የብድር አከፋፈል ማሻሻያ ሂደት አንድም እየተካሄደ ባለው ጦርነት ሳቢያ እንደዘገየ የአገሪቱ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ለሬውተርስ ተናገሩ። በዋሽንግተን እየተካሄደ በሚገኘው የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ዓመታዊ ጉባኤ በመሳተፍ ላይ የሚገኙት ዶክተር ኢዮብ የማሻሻያውን መዘግየት የሚያበሳጭ ብለውታል። ኢትዮጵያ በቡድን 20 ሀገራት የጋራ ማዕቀፍ በኩል የዕዳ አከፋፈል ሽግሽግ ለማድረግ ጥያቄ ካቀረበች ከአንድ ዓመት በላይ አለፈ። ይሁንና የዕዳ አከፋፈል ሽግሽጉ በጥቅምት 2013 በተቀሰቀሰው ውጊያ ምክንያት ተወሳስቦ መዘግየቱን ሬውተርስ ዘግቧል። ለሂደቱ መዘግየት ጦርነቱ አንድ መንስኤ መሆኑን ለዜና ወኪሉ ያመኑት ዶክተር ኢዮብ በመጪዎቹ ሳምንታት የሰላም ንግግር ይጀመራል የሚል ተስፋ እንዳላቸው ተናግረዋል። በፈረንሳይና በቻይናው ኤግዚም ባንክ ተባባሪ ሊቀመንበርነት የሚመራው የኢትዮጵያ አበዳሪዎች ኮሚቴ ባለፈው ነሐሴ የዕዳ ክፍያ እፎይታ ለኢትዮጵያ እንዲሰጥ ቢስማማም ጉዳዩ ከዓለም አቀፉ የገንዘብ ድርጅት ተጨማሪ ስምምነት እንደሚሻ ሬውተርስ ዘግቧል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከፍተኛ መጠን ያለው ገንዘብ መጠየቋን ሚኒስትር ዴኤታው ለሬውተርስ አረጋግጠዋል። ዶክተር ኢዮብ የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት በአቅሙ የቻለውን ሁሉ እንዳደረገ የዓለም አቀፉ የገንዘብ ድርጅት ቦርድ ይረዳል የሚል እምነት እንዳላቸው ለዜና ወኪሉ ተናግረዋል። መንግስታቸው ግፊት ሲያደርግበት የቆየው በአፍሪካ ህብረት የሚመራ የሰላም ንግግር ወደፊት እየተራመደ መሆኑንም ገልጸዋል። በሁለቱ ወገኖች መካከል ለመጀመሪያ ጊዜ ይደረጋል ተብሎ የሚጠበቀው መደበኛ ድርድር ባለፈው ሳምንት ይጀመራል ተብሎ የነበረ ቢሆንም ዲፕሎማቶች እንዳሉት በሎጂስቲክስ ምክንያት ተራዝሟል። ዶክተር ኢዮብ ኢትዮጵያ የምትሻው የዕዳ አከፋፈል ማሻሻያ ስንት እንደሆነ ያሉት ነገር የለም። ሬውተርስ በጉዳዩ ላይ ከዓለም አቀፉ የገንዘብ ድርጅት ተጨማሪ ማብራሪያ ቢጠይቅም ምላሽ እንዳላገኘ ገልጿል።
በአፍሪካ የሰላምና ደህንነት ዙሪያ ለ3 ቀናት ሲመክር የቆየው የጣና ፎረም ውይይት ዛሬ ተጠናቋል። የዘንድሮው የፎረሙ ውይይት ከሌሎች ጊዜዎች አንጻር ሲታይ የተቀዛቀዘ እንደነበር ተነግሯል። በማጠቃለያ ውይይቱ የተገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በኢትዮጵያ ያለው ጦርነት እንዲቆም አሜሪካ ትሰራለች ብለዋል። የቀድሞ ጠቅላይ ሚኒስትርና የጣና ፎረም የቦርድ አባል አቶ ኃይለማርያም ደሳለኝ ባለፉት 9 የጣና ፎረም ውይይቶች ብዙ ጉዳዮችን በጥልቀት አይተናል። በአሁኑ ስብሰባ ውይይቶች በጥልቀት አልታዩም። ጽሑፍ አቅራቢዎች ውይይት ሳይደረግ ከአዳራሽ ሲወጡ አይተናል። ይህ ትንሽ ያሳፍራል ማለታቸው ታውቋል። አለምነው መኮንን።
በየዓመቱ የአፍሪካን አህጉር የሰላምና ደህንነት ጉዳይ በባህር ዳር የሚመክረው የጣና ፎረም ለ3 ቀናት ሲያካሂድ ሰንብቶ ዛሬ ብዙም ተሳታፊዎች ባልተገኙበት ከሰዓት በኋላ ተጠናቋል። በሰላምና ደህንነት ዙሪያ ለተሳታፊዎች ማብራሪያ የሰጡት የቀድሞው የኢፌዴሪ ጠቅላይ ሚኒስትርና የጣና ፎረም የቦርድ አባል አቶ ኃይለማርያም ደሳለኝ የዘንድሮውን የፎረሙን ይዘት ካለፉት ጋር በማነጻጸር ተችተውታል።
In Africa, there is lack of debate on certain specific issues to transform the debate. To me,
የአስተሳሰብ ስሪታችን መፈተሽ አለበት። አፍሪካውያን የራሳችን ደህንነት መጠበቅ አለብን። በአካል ከቅኝ ግዛት ወጥተን ይሆናል፣ ሕሊናችን ግን ገና ነው፣ ነፃ መውጣት አለበት። ወደ ውስጣችን ማሰብ አለብን። ስላለፈው መቆዘም አይገባም። በዚህ ፎረም ማለት የምሻው ይህንን ነው።
To take place. The panelists were asked to leave without any debate. It's a little embarrassing when you see this happens.
አቶ ኃይለማርያም አፍሪካውያን በአካል ከቅኝ ግዛት የወጣን ብንሆንም የህሊና ቅኝ ተገዢዎች ሆነናል፣ ከዚህ መውጣት ይገባል ሲሉም ተናግረዋል።
Our mindset has to be tested. We have to interrogate ourselves properly. What happened to us?
የአስተሳሰብ ስሪታችን መፈተሽ አለበት። አፍሪካውያን የራሳችን ደህንነት መጠበቅ አለብን። በአካል ከቅኝ ግዛት ወጥተን ይሆናል፣ ሕሊናችን ግን ገና ነው፣ ነፃ መውጣት አለበት። ወደ ውስጣችን ማሰብ አለብን። ስላለፈው መቆዘም አይገባም። በዚህ ፎረም ማለት የምሻው ይህንን ነው።
Prisoners of the past. And I think this is the main issue I just want to convey at this forum.
አፍሪካውያን ችግሮቻቸውን በራሳቸው መፍታት የሚችሉት የውጭ ጫናን መቀነስና መቋቋም ሲችሉ መሆኑን የጠቀሱት አቶ ኃይለማርያም የአፍሪካ ህብረት አሁን 75% የሚሆነውን በጀቱን ከውጭ ሀገራት እንደሚያገኝ አመልክተዋል። ታዲያ በድጎማ በአፍሪካ ሰላምና ጸጥታ ማስፈን ይቻላል ሲሉም ጠይቀዋል። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በስነ ስርዓቱ ላይ ተገኝተው እንደተናገሩትም አፍሪካውያን ችግሮቻቸውን በራሳቸው መፍታት ይኖርባቸዋል ብለዋል። አሜሪካም አስፈላጊውን ሁሉ ድጋፍ እንደምታደርግ ቃል ገብተዋል። በኢትዮጵያ ያለው ጦርነት እንዲቆምና ሁሉም ኢትዮጵያውያን ከጦርነትና ከሰቆቃ እንዲወጡም አገራቸው ትኩረት ሰጥታ እንደምትሰራ አብራርተዋል።
The United States is committed to a partnership with the continent. The United States recognizes
አሜሪካ ከአፍሪካ ጋር ለመስራት ዝግጁ ናት። የአፍሪካ ችግር በአፍሪካ እንዲፈታ የሚለውን ሀሳብም ትደግፋለች። አሜሪካ በኢትዮጵያ ላይ ያላት ፖሊሲ የሀገሪቱን አንድነትና ሉዓላዊነት ማረጋገጥ ነው። በሀገሪቱ ዘላቂ ሰላም ለማምጣት አሜሪካ ከልብ ትሰራለች። ለኢትዮጵያ ሁሉም ሕዝቦች ብልጽግናና ሰላም እንዲመጣ እንፈልጋለን።
Security that the Ethiopian people, all of them, want.
ፎረሙ ዛሬ ከሰዓት በኋላ የተጠናቀቀ ሲሆን የፎረሙን ሂደት አንዳንዶቹ ብዙም ተሳትፎ የሌለበትና የተቀዛቀዘ እንደሆነ አመልክተዋል።
ሩሲያ ከዩክሬን ድንበር አቅራቢያ በሚገኝ ወታደራዊ ማሰልጠኛ 11 ሰዎች ከተገደሉ በኋላ በጉዳዩ ላይ የወንጀል ምርመራ መጀመሯን የአገሪቱ ባለሥልጣናት አስታወቁ። የሩሲያው ሪያ የዜና ወኪል የአገሪቱን መከላከያ ሚኒስቴር ጠቅሶ እንደዘገበው ግድያው የተፈጸመው በዩክሬን ለመዋጋት በበጎ ፈቃደኝነት የተመለመሉ ሰልጣኞች የጦር መሳሪያ ተኩስ ልምምድ በሚያደርጉበት ወቅት ሁለት ታጣቂዎች በከፈቱት ተኩስ ነው። ሽብርተኞች የተባሉት ሁለት ታጣቂዎች መገደላቸውን የዜና ወኪሉ ዘገባ ይጠቁማል። የሩሲያ መከላከያ ሚኒስቴር ታጣቂዎቹ የቀድሞዋ ሶቪየት ሕብረት ሰዎች መሆናቸውን ከመግለጽ ባለፈ ዝርዝር ማብራሪያ ከመስጠት ተቆጥቧል። ኦሌክሲ ኦሬስቶቪች የተባሉ የዩክሬን ከፍተኛ ባለስልጣን ሁለቱ ጥቃት ፈጻሚዎች የእስልምና እምነት ተከታዮች የሚበዙባት የታጃኪስታን ዜጎች መሆናቸውን ገልጸው በሃይማኖት ሳቢያ ከተነሳ ውዝግብ በኋላ በሌሎቹ ላይ ተኩስ መክፈታቸውን እንደተናገሩ ሬውተርስ ዘግቧል። ይሁንና የዜና ወኪሉ የአሪስቶቪችን አስተያየትም ሆነ 11 ሰዎች የተገደሉበትን ሁነት ከገለልተኛ ወገን አላረጋገጠም። ቤልጎሮድ በተባለው ግዛት ትላንት ቅዳሜ በተፈጸመው ጥቃት 11 ሰዎች ተገድለው 15 ሰዎች መቁሰላቸውን የሩሲያ የምርመራ ኮሚቴ አረጋግጧል። ቻይና በፍጥነት ወታደራዊ አቅሟን ልታሳድግ እንደሚገባ የአገሪቱ ፕሬዝዳንት ጥሪ አቀረቡ። አንድ ሳምንት የሚዘልቀው የቻይና ኮሚኒስት ፓርቲ ጠቅላላ ጉባኤ ዛሬ ሲጀመር ፕሬዝዳንት ሺ ጂንፒንግ ባሰሙት የመክፈቻ ንግግር አገራቸውን ከአሜሪካ ባቃቃሯት ፖሊሲዎች ረገድ የተደረገ ለውጥ እንደሌለ ገልጸዋል። ፕሬዝዳንቱ 1 ሰዓት ከ45 ደቂቃ በረዘመና ለ2000 የቻይና ኮሚኒስት ፓርቲ ልዑካን ባደረጉት ንግግር የሚቀጥሉት 5 ዓመታት ወሳኝ ይሆናሉ ሲሉ ተደምጠዋል። የህዝቦች ነጻነት ሰራዊት ተብሎ የሚጠራው የፓርቲው ወታደራዊ ክንፍ የቻይናን ክብርና ዋና ጥቅሞች ሊጠብቅ እንደሚገባ ፕሬዝዳንቱ ተናግረዋል። ከአሜሪካ ቀጥሎ ለጦሯ ከፍተኛ በጀት የምትመድበው ቻይና ተወንጫፊ ሚሳይሎችና ተዋጊ አውሮፕላኖች የሚሸከሙ መርከቦችን በመገንባትና በሌሎች አገሮች የጦር ሰፈሮች በማቋቋም ወታደራዊ አቅሟን እያፈረጠመች እንደምትገኝ አሶሺየትድ ፕሬስ ዘግቧል። ፕሬዚዳንት ሺ ጂንፒንግ ወታደራዊ ንድፈ ሐሳብ፣ የሰው ኃይልና የጦር መሳሪያዎቻችንን ለማዘመን በፍጥነት እንሰራለን፣ የጦሩን ወታደራዊ አቅም እናጠናክራለን ሲሉ ተደምጠዋል። ዛሬ የተጀመረው የቻይና ኮሚኒስት ፓርቲ ጠቅላላ ጉባኤ የመጪዎቹ 5 ዓመታት መሪዎቹን ይሾማል። የ69 ዓመቱ ሺ ጂንፒንግ በዋና ጸሐፊነታቸው ይቀጥላሉ ተብሎ ይጠበቃል። በአምስተርዳም ማራቶን ኢትዮጵያውያኑ አልማዝ አያናና ጸጋዬ ጌታቸው አሸነፉ። በሴቶች በተካሄደው የማራቶን ውድድር ኢትዮጵያውያን ሯጮች ከአንድ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቀዋል። ዛሬ እሁድ በአምስተርዳም ማራቶን ለመጀመሪያ ጊዜ የተሳተፈችው አልማዝ አያና በሴቶች የተካሄደውን ውድድር በ2 ሰዓት ከ17 ደቂቃ ከ22 ሰከንዶች ጨርሳለች። ውድድሩን በ2 ሰዓት 18 ደቂቃ 05 ሰከንድ ያጠናቀቀችው ገንዘቤ ዲባባ ሁለተኛ ስትወጣ፣ ፀሐይ ገመቹ በ2 ሰዓት 18 ደቂቃ ከ59 ሰከንዶች በመጨረስ ሶስተኛ ሆናለች። በወንዶች የተካሄደውን ውድድር ጸጋዬ ጌታቸው ኬንያዊ ተወዳዳሪውን በማስከተል በቀዳሚነት ጨርሷል። ጸጋዬ ውድድሩን ያጠናቀቀው በ2 ሰዓት ከ4 ደቂቃ ከ49 ሰከንዶች ነው። ኬንያዊው ቲቱስ ኪፕሮቶ ሁለተኛ፣ ኢትዮጵያዊው ባዘዘው አስማረ ሶስተኛ ሆነው ውድድሩን አጠናቀዋል። ዩጋንዳ የኢቦላ ወረርሽኝን ለመቆጣጠር በሁለት አካባቢዎች ለ3 ሳምንታት መንቀሳቀስ የሚከለክል ገደብ ጣለች። ሙቤንዴና ካሳንዳ በተባሉ አካባቢዎች መጠጥ ቤቶች፣ የምሽት መዝናኛዎችና የእምነት ተቋማትን የሚዘጋው የእንቅስቃሴ ገደብ ትላንት ቅዳሜ ይፋ ያደረጉት የአገሪቱ ፕሬዝዳንት ዮዌሪ ሙሴቬኒ ናቸው። ፕሬዝዳንቱ ከዚህ ቀደም እንዲህ አይነት እርምጃ አያስፈልግም ብለው ነበር። በአገሪቱ የጤና ሚኒስቴር መረጃ መሰረት በአሁኑ የኢቦላ ወረርሽኝ 19 ሰዎች ሕይወታቸውን ያጡ ሲሆን 58 ደግሞ በቫይረሱ መያዛቸው ተረጋግጧል። ይሁንና በወረርሽኙ የሞቱና የተያዙ ሰዎች ቁጥር ከተጠቀሰው ሊበልጥ ይችላል የሚል ስጋት አለ። የአሁኑ ወረርሽኝ ከዩጋንዳ ዋና ከተማ ካምፓላ በ80 ኪሎ ሜትር ገደማ ርቀት ላይ በምትገኘው ሙቤንዴ የተቀሰቀሰው ባለፈው መስከረም ወር ነበር። ፕሬዚዳንት ዮዌሪ ሙሴቬኒ እንዳሉት የዕቃ ማጓጓዣ አውሮፕላኖች የእንቅስቃሴ ገደብ ወደ ተጣለባቸው ሁለት አካባቢዎች የሚያደርጉት በረራ ባይቋረጥም ሌሎች የመጓጓዣ መንገዶች ሙሉ በሙሉ ለ21 ቀናት ይቆማሉ። ፕሬዚዳንቱ በአገሪቱ ብሔራዊ የቴሌቪዥን ጣቢያ ባሰሙ ንግግር እነዚህ የኢቦላን ስርጭት ለመቆጣጠር ጊዜያዊ እርምጃዎች ናቸው ብለዋል። ይህ